በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን እድል የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ የተመሰገነ ይሁን። እንጸልያለን። በሰማያት የምትኖር አምላካችን እግዚአብሔር፣ በጌታችን በኢየሱስ የወለድከን አባታችን እግዚአብሔር፣ ከክፉ ሁሉ የምታድነን የምትጠብቀን እረኛችን እግዚአብሔር፣ የነፍሳችን ጠባቂና እረኛ ሕይወታችን ሆይ እናከብረሃለን፣ እናመሰግንሃለን። በብዙ መልካምነትህ በሕይወት ስለጠበቅከን፣ በፊትህም ስላቆምከን፣ የሚረባንን የሚጠቅመንን ልትነግረን ከያለንበት ስለሰበሰብከን፣ ሁልጊዜም ባስለመድከን በጎነት አብረህን የምትሰራ የሕይወታችን ባለቤት አባታችን ሆይ እናከብረሃለን፣ እናመሰግንሃለን። እንደ ቸርነት አሁንም አስተምረን፣ የቃልህን ደጆች ክፈትልን፣ እንድንሰማህ፣ እንድናደምጥህ፣ እንድንታዘዝህ ጌታ ሆይ ለልባችን ለውስጣችን ውስጥ የሚጠቅመንን እግዚአብሔር ሆይ በተመሰረተው ላይ በጽድቅ የሚመሰርተንን የዘላለም ኃይልህን እንድታደርግ እንለምንሃለን። ይህን የሚሰሙ ሁሉ ጌታ ሆይ ከጸጋህ ከቃልህም ብርሃን እንዲቋደሱ ምሕረትና በጎነትህ በየትኛውም ስፍራ ላሉቱ ይሁን። ጌታ ሆይ ስለምታደርግ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የክብር አምላክ አምላካችን በጌታ በኢየሱስ የተመሰገነ ይሁን። እንደምታስታውሱ ባለፈው ሰዓት ማነው ባለፈው ሳምንት ትንቢትና ነቢያትን በተመለከተ በአዲስ ኪዳን ያሉ የመጽሐፍ ቅዱስ ክፍሎች የሚያስተምሩንን ጠቅለል ባለ መልኩ ተመልክተናል። መጨረሻም ላይ ያው ይህ አገልግሎት ብዙ ለፈታኞች ተግዳሮት የተጋለጠ ከመሆኑ ጋር ተያይዞ ከነዚህ ለመጠበቅ ምን እናድርግ የሚለውን የመጀመሪያ ነጥብ ተመልክተን ወይም እየተመለከትን ነበር። የባለፈውን ሳምንት መልእክት ያገባድድ ነው። ከዚያ የምንቀጥል ይሆናል። ለማስታወስ ነቢያት ያው እንደሚታወቁት በአዲስ ኪዳን ቤተክርስቲያን ምስረታ ውስጥ ከሐዋርያት ጋራ መስራቾች ሆነው ተመዝግበዋል። ያው መስራች ብለን ስናነሳ ዋናው መሰረት ጌታ ኢየሱስ ክርስቶስ መሆኑን እናውቃለን። ክርስቶስን ማዕከል ባደረገ ትምህርት የቤተክርስቲያን አገልግሎት የመጀመሪያ መሰረት ከጣሉት ሐዋርያት ጋር አብረው መስራቾች እንደነበሩ ተመልክተናል። እና ከዚያም ባሻገር እንደሚታወቀው ሐዋርያት በጌታ እንደተመረጡ እንዲሁ ነቢያት ብሎ ጌታ እንደ ሐዋርያት አልመረጠም። ከ12ቱ መካከል ነቢይ በሚል ስም የተጠራ አልነበረም። ከመንፈስ ቅዱስ መውረድ በኋላ ከጸጋ ስጦታዎቹ ጋር ተያይዞ ነቢያት በቤተ ክርስቲያን እንደነበሩና አገልግሎታቸውም ደግሞ ያው በጸጋ ስጦታዎች መዝገብ ውስጥ ከሐዋርያት ቀጥሎ ከሐዋርያት ጋራ በተለይ በኤፌሶን ምዕራፍ 2 ቁጥር 20 ላይ እንደሰፈረው በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ተብሎ እንደተጻፈ የነቢያትና የሐዋርያት አገልግሎት የቤተ ክርስቲያን ትምህርት አሁን የቆምንበት እውነት መሰረት መሆኑን ነው የምናስተውለው። እና አጻጻፉ እንዲሁ ዝም ብሎ በዘፈቀደ እንዳልተጻፈ ልናስተውል እንደሚገባ ጠቆም አድርጌያችኋለሁ። መሰረት ተብለው ከመጠራታቸው አኳያ ያው ከሌሎቹም የጸጋ ስጦታዎች አስቀድመን ሐዋርያትንና ነቢያትን የመመልከታችንም ዋና ዓላማ ይሄ መሆኑን ተመልክተናል። ከዚህ ጋር በተያያዥነት አገልግሎታቸው በተለይ በአንደኛ ቆሮንቶስ ምዕራፍ 14 ላይ በግልጽ ተጽፎ እንደምናየው ቁጥር 3ም ላይ እንዲሁም ወረድ ብለን ደግሞ ከ27ም ጀምሮ ባለው ክፍል እንደምንመለከተው አራት ነገሮችን ማዕከል ያደርጋል። ምክር፣ ማጽናናት፣ ማነጽ እና ማስተማር እነዚህ አራት ነገሮች በትንቢት አገልግሎት ወይም ደግሞ በነቢያት በኩል እግዚአብሔር ፈቃዱን በሚገልጥበት አገልግሎት የተገለጠ አገልግሎታቸው እንደነበረ ተመልክተናል። እና ይሄም በስርዓት መፈጸም እንዳለበት ሐዋርያው ጠቆም ማድረጉን አስተውለናል። ከዛ ባሻገር አሁን እንዳልኳችሁ መጨረሻ ላይ ያነሳ ነው ይህ አገልግሎት በብዙ ተግዳሮት የተሞላ ነው። ሐሰተኞች ነቢያት እንደሚነሱ ጌታ ኢየሱስ ክርስቶስ በተደጋጋሚ አስገንዝቧል። ተጠንቀቁ በማለት ያው የመነሳታቸው ጉዳይ ምንም የማይታበል ወይም ደግሞ የመነሳታቸው ጉዳይ በየትኛውም አይነት ጸሎትና በእኛ ትጋት የማይለወጥ ነው። ግን ማስጠንቀቂያው ያው ተጠንቀቁ በሚል ከመገለጡ ጋር ተያይዞ ማድረግ የሚቻለው ነገር ራስን ከእንዲህ አይነት ነገር መጠበቅ ብቻ ነው። በሺህ ጸሎት ቤተ ክርስቲያን ባክህ እንደው እግዚአብሔር ሆይ ሐሰተኛ ነቢያት እንዳይኖሩ፣ እንደው ዓይናቸው ጨለማ እግራቸው ቄጤማ ይሁን፣ እንደው አይንቀሳቀሱ ብላ ሱባኤ ገብታ ብትጸልይም አታስቀረውም። ከመጨረሻው ዘመን ምልክቶች መሃል ሆኖም ጭምር ስለቀረበ በጸሎት ብዛት የማናስቀረው ነገር ቢኖር እንዲህ አይነት የስህተት አሰራርና እንዲህ አይነት የክፋት አካሄድ እንደነበረ አሁንም እንደሚኖርና እንደውም እየባሰ እንደሚሄድ ነው የምናስተውለው። ግን ጌታ ኢየሱስ ክርስቶስ በተናገረባቸው ይህንን ባስገነዘበባቸው ቦታዎች ሁሉ እንዳስገነዘበው የእኛ ድርሻ ወይም ደግሞ ይህንን የሚሰማና ከእውነት ጋር ጸንቶ መቆም እንዳለበት የሚያምን ሁሉ በጥንቃቄ ከሐሰተኞች መጠበቅ ብቻ ነው ያለበት። ስለዚህ ራሳችንንም ሆነ ጉባኤውን ከመጠበቅ ወይም ደግሞ በስህተት አሰራር ውስጥ ያሉ ሰዎች የያዟቸውን ነፍሳት ቢቻል አንዳንዶችን ነጥቃችሁ ከእሳት አውጡ ተብሎ እንደተጻፈ ይሄ ልክ አይደለም፣ ከእንዲህ አይነት ነገር ውጡ ብሎ ከመምከር ከማስተማር ያው ደቀ መዛሙርት እንዳደረጉት እሱን ከማድረግ ያለፈ ስራ ማንም ሰው አይኖረውም። የሆነ ሆኖ ግን በጥቅሉ እንዲህ አይነቱ ነገር በዛም ዘመን ነበሩ። ያው በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደተመዘገበው በሕዝቡ መካከል ሐሰተኛ ነቢያት ነበሩ ተብሎ ተጽፏል። ዮሐንስም በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ እንደነገረን ሐሰተኛ መናፍስት በዓለም ውስጥ እንዳሉ ወደ ዓለምም እንደገቡ ተናግሯል። እነሱ ከሚሰሩባቸው ሰዎች መካከል ናቸው። ስለዚህ ሐሰተኞች ያኔም ነበሩ። ምናልባትም ሳይሆን ያው ክፉዎች በክፋት እየባሱ እና እያሳቱ ይሄዳሉ እንዳለ ቅዱስ ጳውሎስ ለጢሞቴዎስ ክፋት እየበረታ ነው የሚሄደው፣ እየበረታ ነው የሚሄደው። ይሄ የተተነበየና የተጻፈ እውነት ነው። ከዚህ የተነሳ የሁላችንም ኃላፊነት የሚሆነው እንደ እግዚአብሔር ቃል በጥንቃቄ ራስን ከመጠበቅ ጋራ ሌላውንም ከመጥቀም ጋራ ነቅቶ መገኘት ነው የሚለውን እንግዲህ አስምረንበታል። አሁንም በዚህ ጉዳይ ላይ የተወሰኑ አጽንኦቶችን መስጠት እፈልጋለሁ። እንግዲህ ባለፈው ሳምንት ከዚህ ለማብለጥ የጸናውን የትንቢት ቃል እናስተውል የሚል አጽንኦት ወይም ደግሞ እናስተውል የሚል ንዑስ ርዕስ ሰጥተን ተመልክተናል። እና በዚህ ክፍል እንደምታስታውሱት በተለይ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ጀምሮ እስከ 21 በተጻፈው ክፍል ቅዱስ ጴጥሮስ ድንገት በመለወጥ ተራራ ላይ የተገለጠውን የጌታችን የኢየሱስ ክርስቶስን ክብር መገለጥ በዘመን ተፈትኖ እጃችን ላይ ካለው ከትንቢት ቃል ወይም እጃቸው ላይ ካለው በጊዜው በእሱ ቋንቋ ስናገር ካለው ከትንቢት ቃል ጋራ በማነጻጸር ድንገት ተገልጦ ከተሰማው ወይም ደግሞ ከታየው ነገር በላይ በዘመናት ተፈትኖ እጃቸው ላይ የደረሰው እውነት ሚዛን የሚደፋ መሆኑን ማስገንዘቡን እናያለን። ስለዚህ እጃችን ላይ ላለው ለእግዚአብሔር ቃል ተፈትኖ በደንብ ተጣርቶ ከብዙ ነገር አልፎ የእግዚአብሔር ለመሆኑ በዘመናት እግዚአብሔር የረዳቸው ሰዎች ማረጋገጫ ሰጥተውለት ደግሞ የሕያው እግዚአብሔርን መንፈስ ምስክር ሆኖን ከቅዱሳት መጻሕፍት ጋር ተሰናስሎና ተያይዞ ተናቦ አንዱን የክርስቶስን እውነት በሚያሳይ ሁኔታ ከቀረበው ከትንቢት ቃል የሚበልጥ ምንም አይነት መገለጥ ሊኖር እንደማይችል ያስገነዝበናል። እንግዲህ አየሁ ከማለት በላይ ምን ማለት ይቻላል? አየን፣ ግርማውን አየን። እግዚአብሔር አብ ስለ ልጁ ሲናገር ቅዱሱ ተራራ ስር እኛ ነበርን ካለ በኋላ ከዚህም ይልቅ የጸና የትንቢት ቃል አለን ነው ያለው። ስለዚህ ድንገት ተራራ ላይ ሲያስገመግም ከተደመጠው ደግሞም ከታየው እንደዛ ግርማ ተሞልቶ ከታየው ከዚያ አስገራሚ መገለጥ ይልቅ የጸና የትንቢት ቃል አለን። ስለዚህ እንደ ቃሉ ስለሆነ ነው የዚህ ነገር ምስክሮች እነሱ የሚሆኑት። ስለዚህ የእኛ ድርሻ ምንድን ነው? በጨለማ የሚበራን ብርሃን እንደሚጠነቅቅ ሰው በጣም ይሄን ቃል እየጠነቀቃችሁ ነው የሚለን ጴጥሮስ። ባለፈው ይህን ተመልክተናል እና በጨለማ የሚበራ ኩራዝም ይሁን መብራት ነፋስ ከዚያም ከዚህም መጥቶ ጥርግ አድርጎት እንዳይሄድ እንደሚጠነቀቅ ሰው ይሄንን ብርሃን እግዚአብሔር በመካከላችን አይኖቻችንን ለመግለጥ፣ ልባችንን ብሩህ ለማድረግ፣ እግዚአብሔራዊውን ሰማያዊውን ነገር እንድንረዳ ለመርዳት ያስቀመጠውን ብርሃን በጨለማ ጠንቅቆ እንደሚይዝ ሰው ነው ልንይዘው የሚገባው። እስከ መቼ? የንጋት ኮከብ እስኪመጣ ወይም ደግሞ ንጋት እስኪሆን ወይም ደግሞ ሌሊቱ እስኪጠባ። እስኪጠባ ማለት እስኪነጋ ማለት ነው። ንጋት ማለት ደግሞ ጌታ ኢየሱስ ክርስቶስ መምጣት ነው። ስለዚህ እሱ እስኪመጣ ድረስ በጥንቃቄ መኖር እንዳለብን ማስገንዘቡን ተመልክተናል። ከዚህ ጋር እንደምታስታውሱት በሉቃስ ምዕራፍ 16 በተለይ ከቁጥር 19 ጀምሮ እስከ 31 ያለውን ጌታችን ኢየሱስ ክርስቶስ ስለ አልዓዛርና ስለዛ ባለጠጋ ሰው የተናገረው እንደ ምሳሌ አንስተናል። እንደው ይሄንን የማይሰሙ ከሆነ፣ ሙሴና መጽሐፍት እዛ አሉላቸው፣ እሱን የማይሰሙ ከሆነ የሞተ ሰው እንኳ ተነስቶ ቢሄድ አይሆንም ማለቱን እናያለን። ታስታውሱ እንደሆነ መቼም ዮሐንስ ወንጌልን ስላጠናን ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። በቅርብም እያየነው ስለሆነ በተለይ በዮሐንስ ወንጌል ምዕራፍ 5 እና ምዕራፍ 8 ላይ ጌታ ከተቃዋሚዎቹ ጋር በተሟገተበት ጊዜ ያለውን ነገር ላስታውሳችሁ በድጋሚ ከዚሁ ሀሳብ ጋር በተያያዥነት። እጃችን ላይ ላለው እግዚአብሔር ለሰጠን ነገር ትኩረት እንድንሰጥ፣ ተገቢውን ክብር እንድንሰጥ፣ እንደው ይሄንን አስቀምጠን ትራስ አድርገን፣ እንደው ሼልፍ ማድመቂያ አድርገን ወይም ደግሞ የሳሎን ጠረጴዛ ውበት አድርገነው ነቢይ ፍለጋ ስንንከራተት እንዳንገኝ በጥንቃቄ ማስተዋል ስላለብን ይሄንን ለማስገንዘብ ነው ደግሜ ማስታውሳችሁ። በዮሐንስ ወንጌል ምዕራፍ 5 የመጨረሻው፣ ይቅርታ፣ ከቁጥር 30 ጀምሮ ጌታ ኢየሱስ ክርስቶስ ስለ ራሱ ምስክር የተናገረውን ነገር ይነግረናል። ላስታውሳችሁ፣ ሙሉን አይደለም ማነበው፣ ከቁጥር 36 ጀምሮ ያለውን ላንብበው። ስለ ዮሐንስ ምስክርነት ነው ከዚህ በፊት የሚናገረው። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ ይልና አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብም እርሱ ስለ እኔ መስክሯል አለ። ድምፁን ከቶ አልሰማችሁትም፣ መልኩንም አላያችሁትም፣ እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም ይላቸዋል። እና ያለማመናቸው ምንጭ በእናንተ ውስጥ የሚኖር ቃል የለም ሲል እናያለን። በደንብ አስተውሉ። መጽሐፍ የላቸውም አይደለም እያለ ያለው፣ መጽሐፍ የላቸውም አይደለም እያለ ያለው እና ሕይወት ሆኖ ሕያው ሆኖ በውስጣቸው የሚኖር፣ በእናንተ ውስጥ የሚኖር ቃሉ የላቸውም ነው ያላቸው። ስለዚህ የእግዚአብሔር ቃል በእምነት ያልተዋሃዳቸው ናቸው። የእግዚአብሔር ቃል በእነሱ ውስጥ አይኖርም። ላሰምርበት የወደድኩት ነገር ይሄ ነው። የእግዚአብሔር ቃል በእነሱ ውስጥ የሌላቸው ሰዎች የትኛውንም የእግዚአብሔር ልጅ ስራ ለመቀበል ፈቃደኛ አልነበሩም። መጽሐፍ ስለሌላቸው አይደለም። የሚያነቡት ያነበቡት ስለሌለ አይደለም። የሚጠቅሱት ሲፈልጉ የሚመዙት የሚወረውሩት ስለሌለ አይደለም። ግን በውስጣቸው ሆኖ ሕያው ሆኖ እንዲሰራ እድል ያገኘ በእምነት የተቀበሉት ቃል አልነበራቸውም። በእነሱ ውስጥ ስለሌለ የዮሐንስን ምስክርነት አልጠቀማቸውም። አብ ስለሱም የተናገረው ነገር አልጠቀማቸውም። ታስታውሳላችሁ። አባቴ ስለ እኔ መስክሯል ይላል፣ እናንተ ግን አልተቀበላችሁትም አለ። እሱም አልጠቀማቸውም። ከዛ ባሻገር ያ ብቻም አይደለም፣ እንድሰራው እግዚአብሔር የሰጠኝ ስራ የኔ ምስክር ነው አለ። ስለዚህ ስራው ከእግዚአብሔር ዘንድ እንደመጣ በደንብ በደንብ ያረጋግጣል። ለማን ነው ይሄ የሚያረጋግጠው? ቃሉ ላለው፣ የእግዚአብሔር ቃል ላለው ነው ይሄ ቢሆን የሚገባው። እንዴ፣ በዮሐንስ ወንጌል ጥናታችን እኮ አይተናል። አይነ ስውር ማየት ችሎ፣ ሽባ መተርተር ችሎ፣ ተአምራት ተደርጎ እነዚህ ሁሉ ነገሮች አልጠቀሟቸውም።
ለምንድን ነው ያልጠቀማቸው? ይሄንን እያየ ሰው እንዴት ተቸገረ? ደግሞ ይሄንን ሳናይ እኛ እንዴት ከችግር አመለጠ? ጉዳዩ ከእምነት ጋር ነው የሚገናኘው። ታስተውሉታላችሁ ወገኖቼ? ይሄንን እያየ ሰው አለማመን የሚባል ነገር ካለው፣ ይሄንንም ደግሞ ሳያይ ሰው ማመን ከቻለ ጉዳዩ ለቃሉ ከሚኖረን ስፍራ ጋር የሚገናኝ ነው። በእናንተ ውስጥ የሚኖር ቃሉ የላችሁም ነው ያለው፣ ቃል በቃል። ይሄንን ነው ማስታወስ የወደድኩት። ስለዚህ ይኸውላችሁ አልሰማችሁትም፣ መልኩንም አላያችሁትም፣ እርሱም የላከውን እናንተ አታምኑምና ካለ በኋላ በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍት ሕይወት ያለ ሕይወት እንዳላችሁ ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ስለዚህ ወደ ኢየሱስ ክርስቶስ ያልመጡ ግን ወደ መጽሐፍ የመጡ፣ መጽሐፍ የሚያነበንቡ፣ ያንን የሚመረምሩ ግን በእምነት ቃሉ የተናገረለትን ክርስቶስ አሜን ለማለት አቅም የሌላቸው ሰዎች መሆናቸው እናያለን። ከቃሉ ጋር የተያያዘውን ነገር አስምሩበት። ሌላው ዮሐንስ 8 ላይ ከዚህ ወንጌል ሳንወጣ ታስታውሳላችሁ። በቅርብ ስለተማርነው ብዙዎቻችሁ የምታስታውሱት ይመስለኛል። ለልቤ በመሰረቱ በጣም ብዙ ብዙ ነገር ነው የሆነልኝ ይሄ የእግዚአብሔር ቃል። በተለይ ዮሐንስ 8 እንደው አንብቤ ጨርሶ እንደማላቀው ሆኖ ነው እንደገና በልቤ በእውነት ንቃት የሆነልኝና ታስታውሳላችሁ። ቁጥር 30ን ተመለከትን። ቁጥር 30 ጌታ ኢየሱስ ስለ ራሱም ስለ አብም የተናገረውን ሰሙ። ይሄን ከሰሙ በኋላ መጀመሪያ አንተ ስለ ራስህ ትመሰክራለህና ምስክርነት ልክ አይደለም በማለት፣ ሰው ስለ ራሱ የሚናገረው ነገር ልክ አይደለም በማለት እንደው ባለ አእምሮ መስለው ሊሟገቱት ሞከሩ። እኔ እኮ ብመሰክር ከየት እንደመጣ ወዴት እንደሚሄድ አውቃለሁ፣ እናንተ ናችሁ ይሄን የማታውቁት በማለት ከአብ መምጣቱን ወደ አብም እንደሚሄድ ይሄንን እንደሚያውቅ እነሱ ግን ይሄ እንደማይገባቸው ነገራቸው። ሙግቱ ቀጠለ እና ከብዙ ሙግት በኋላ ግን መጨረሻውን ልናገር። ቁጥር 30 ላይ ይህን ሲናገር ብዙዎች በእርሱ አመኑ ይላል። አሁን ብዙዎች በእርሱ አመኑ ካለ በኋላ እነዚህ ያመኑትን ሰዎች ከቁጥር 31 ጀምሮ ጌታ መናገር ጀመረ። ምን አላቸው? ያመኑትንም አይሁድ፣ በመሰረቱ ያመኑትን ባይል ኖሮ፣ እንዲህ በግልጽ ባይጽፈው ኖሮ ሌሎች ሰዎች ነው የሚመስሉት። ግን ያመኑትን ይላል ቃል በቃል። እና ጌታች ያለውን ስናነበው እንደው ምንድን ነው ያመኑት? ምንድን ነው የተቀበሉት? በጣም ግራ ነው የሚገባው። ይኸውላችሁ እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። አምነዋል፣ ግን በቃሉ መኖር ያለባቸው፣ ቃሉን ማወቅ አለባቸው። ቃሉ እውነት ነው፣ በእውነትም አርነት ያወጣል። ወደዚህ ማደግ ስላለባቸው ይሄን ተናገራቸው። እነሱ ግን መለሱና የአብርሃም ዘር ነን፣ ለአንድ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ጥያቄ ነው ብለን እንለፈው። ኢየሱስም መለሰ እንዲህም አለ፣ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ከግብፅም ስለ መውጣት ከባቢሎንም ከምዑናውያንም ከሞዓባውያንም ከኬጢያውያንም ከፌርዜያውያንም ስለ ማምለጥ አይደለም ጌታ እየተናገረ ያለው። አርነት ሲል ከኃጢአት ኃይል ስለ መዳን ነው። ይሄ ደግሞ ያለ ኢየሱስ ክርስቶስ አይሆንም። ይሄንን ሙሴም ሌሎች መሪዎቻቸውም ሊያደርጉት አይችሉም። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ አላቸው። የአብርሃም ዘር እንደሆናችሁም አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። አሁንም ከቃሉ ጋር ከላይ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያላቸው። ስለዚህ ያመኑት ሰዎች የግድ ወደ ቃሉ መምጣት ነበረባቸው። ወደ ቃሉ ካልመጡ ነፃ አይወጡም። በባርነት ነው የሚኖሩት። አርነት የሚባል ነገር ከኃጢአት ኃይል ማምለጥ የሚባል ነገር አይቻልም ማለት ነው። ማመን በመሰረቱ አሁን ሙሉ ሆኖ መቼም ጌታ ኢየሱስ ተሰቅሎ ተነስቶ በክብር አድርጎ ወንጌል ተሰብኮልን ያለን ሰዎች ነን እና ሙሉን የወንጌል እውነት ስናስተውል በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለው። ይሄ በነፃ የተቀበሉት እውነት ነው። ሰው የዘላለም ሕይወትን እንዲሁ በነፃ ከተቀበለ በኋላ ግን ከብዙ ባርነት ጋር ሊኖር ይችላል። ከዚህ ባርነት የሚያወጣው ደግሞ የጌታ ቃል ነው። የጌታ ቃል ደግሞ እውነት ነው። ይሄ እውነት ደግሞ ይቀድሳል። እዛ ምዕራፍ 17 ላይ ቃሌ እውነት ነው በእውነትህም ቀድሳቸው እንዳለ የሚቀድስ፣ የሚያጠራ፣ የሚያሻግር ጉልበት ያለው እውነት የእግዚአብሔር ቃል ነው። ስለዚህ እነዚህ ሰዎች ከኃጢአት ኃይል ለማምለጥ፣ አሁን ካሉበት ብዙ ችግር ለመውጣት ምን ያስፈልጋቸዋል? ጌታ ኢየሱስ እየተናገረ ነው ያለው። ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። ስለዚህ እነዚህ ሰዎች ችግራቸው ሁሉ ከምን ጋር ነው የተያያዘው? ቃሉ በእነሱ ሕይወት ውስጥ ቦታ ከማጣቱ ጋር። አስተውሉ። ይኸውላችሁ ከዚህም በኋላ ስለ ቃሉ የሚናገረው ነገር ብቻ እንድናስታውስ አንቀጹን ላንብበው። ቀጣዩን አንቀጽ፣ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ንግግሬን የማታስተውሉ ስለምንድን ነው አለ። ለምንድን ነው ንግግሬን የማታስተውሉ? ለምን ይመስላችኋል? ቃሌን ልትሰሙ ስለማትችሉ ነው። መስማት ማለት በሌላ ቋንቋ ማመን ስለማትችሉ ነው። መስማትማ እየሰሙት ነው፣ እየሰሙ እኮ ነው እየመለሱ ያሉት። እያላቸው ያለው ነገር ለመረጃ እኮ አለ፣ ያው እያዳመጡት ነው። ስለ እሱ አይደለም እያለ ያለ። ኢየሱስ ሲናገር እየሰሙ ነው። መስማታቸው እንዲሁ እንደ መረጃ ማድመጣቸውን አይደለም እየተናገረ ያለው። በእምነት አይደለም የሚሰሙት። ስለዚህ በእምነት ስለማይሰሙ አያስተውሉም። ንግግሩን ጨርሶ አያስተውሉም። ይኸውላችሁ አሁንም ደግሞ ይናገራል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም? ቀጠለና ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙ። በአራት ነጥብ። ልክ ነው። ከእግዚአብሔር ላለመሆናቸው ፍንትው ያለ ማረጋገጫ ሰጡ። ቀጣዩ አንቀጽ ላይ አሃ ጋኔን አለብህ ማለታችንን ልክ አይደለም ታዲያ አንተማ ሰይጣን ያለብህ አሉት። በጣም የሚገርመኝ የመጽሐፍ ክፍል ነው በእውነት። አመኑ ተብሎ ከላይ ያመኑትን ጭምቅ ሲያደርጋቸው ግን ፍጭጭ አሉ እና የወጣቸውን ውስጣቸው ያለውን ነገር ነው ሲያወጡ የምናየው። ክፋት ነው ውስጣቸው ያለውና አንተ ጋኔን አለብህ ሰይጣን አለብህ ማለታችን ደግሞ እኮ ሰይጣን አለብህም ብሉ ጥሩ ነው ማለታችን ታዲያ ልክ አይደለም? አዎ እንዲላቸው ፈለጉ። ሰይጣን አለብህ ማለታችን ታዲያ ልክ አይደለም አሉ። ማስመር የፈለግኩት ነገር ምዕራፍ 5ም ላይ በመሰረቱ እንዲህ አይነት ብዙ ነገሮችን ማንሳት እንችላለን። አሁንም እዚህ ላይ በምናየው በተደጋጋሚ በተሰመረበት ነጥብ ውስጥ ጌታ ለቃሉ ያለውን ስፍራ ማስተዋል ስለሚኖርብንና ቃሉን ወደ ጎን ያደረገ ሰው አርነት አይወጣም፣ አያስተውልም፣ በባርነት ይኖራል። እውነት ነው አርነት የሚያወጣው። እውነት ደግሞ የጌታ ቃል ነው። ሰው የጌታን ቃል እንደ ቀላል ነገር ትቶና አስቀምጦ ቃሉ ለሚለው ነገር ምንም ሳይመስለው በጣም ብዙ ቤተ እምነቶች ውስጥ የእግዚአብሔር ቃል እንደውም ጨርሶ አንዳንድ ቦታ እንዲሁ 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 መድረክ ላይ እንደው ለይስሙላ አንዳንዶቹ እንደው የሆነ አንድ ጥቅስ እንዲሁ ለመምዘዣ ያህል ብቻ ወይም ለሚፈልጉት ነገር የሆነ ማስረጃ ፍለጋ ብቻ ይጠቅሱታል እንጂ የእግዚአብሔር ቃል በተናቀበት ቦታ በጣም ብዙ የተከበሩ ሰዎችን እናያለን። ክቡራን የሚበዙበት፣ ልዑላን የሚበዙበት፣ እግራቸው እስኪሳም ሰው እስኪነጠፍላቸው ድረስ የሆኑ ሰዎች የበዙበት ቦታ የእግዚአብሔር ቃል ቦታ የሌለው ቦታ ነው። እግዚአብሔር ቃል ቦታ ካለን የቃሉን ባለቤት እናከብራለን። ለእግዚአብሔር ቃል እንታዘዛለን።
የእግዚአብሔር ቃል እውነት ነው። እውነት ነው አርነት የሚያወጣን። እና ይሄንን እንዴት አስቀምጠን ነው ከሰዎች ብዙ ነገር የምንጠብቀው? ይሄንን ማስተዋል ይኖርብናል ወገኖቼ። ጌታ ኢየሱስ አሁንም ያለው ነገር ነው ወደዚህ የመለሰኝ። በደንብ አስተውሉ። ሙሴና መጽሐፍት አሉላቸው። እነሱም ባይሰሙ ከዚህ የሞተ ሰው እንኳ ቢሄድ አይሰሙም። እስቲ ዝም ብላችሁ አስቡ። እንደዚህ አስባችሁ አታውቁም? እንደው ሰው እንዲህ ዝብርቅርቅ ከሚል እንደው አንድ ከታወቁ ሰዎች እኔ እንደሱ ተመኝቼ አውቃለሁ። እንደዚህ ቅድስት ሥላሴ ጀርባ ከተኙት ከሀገር መሪዎች ወይ ከሚኒስትሮች ወይ ደግሞ ከፓትርያርኮች ወይ ከአንድ የጦር መሪ እንደው ከታወቀ አንዱ እንደው ፍንቅል ብሎ ቢነሳ በዛ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ያድናል እያለ ቢመጣ መላው ምድሪቱ የጌታ የምትሆን አይመስላችሁ? አይመስላችሁ? እኔ ተመኝቼ አውቃለሁ። ምን አለ ከምታታግለን። አንድ ጊዜ እንደውም እግዚአብሔር አውጥቶኝ እንጂ ነግሬያቸዋለሁ። አንድ የምንወደው ሰንበት ተማሪ ሞቶ ጥግ ላይ ሆኜ እኔ እተናነቀኛል። ውጣ ስሙን ጠርቼ እንደ አልዓዛር፣ አልዓዛር ውጣ እንዳለው ልበል አልበል እንኳን አላልኩ። ካይ እንዳለው ሰውዬ ጉድ ይፈላ ነበር። በላይ በላይ ካይ ጉዴ ይፈላ ነበርና እግዚአብሔር ታደገኝ። በእውነት እዚህ ጢም ብዬ እዚህ ጋር ሞልቼ፣ ያን ሰሞን ደግሞ ተሐድሶ ተብለን መከራ የምናይበት ጊዜ ነው። ነግ ደብተራ ሁሉ በቃ ይጫወትብናል። እዛ ስደት ውስጥ ነን ያለ ነው እንዳለ ምን አለ እንደው ጌታ ደግሞ ድንገት ስለሞተ ልጁ እግዚአብሔር እንደው ለተአምር የወሰደውን የመሰለን እንደ አልዓዛር በጣም የምንወደው ልጅ ነውና እንዲህ በቃ ጥግ ላይ ሆኜ በኋላ ዝም አልኩ እና ይመስላል። ግን የጌታን ትምህርት ይሁት የሞተ ሰው እንኳ አዎ ቢነሳ አያምኑ። ቃሉን የማያምን ሰው ድንገራችሁ ተአምር አያሳምነው። በሌላ ቋንቋ ምን ማለት ነው? ከየትኛውም ተአምር በላይ የጌታ ቃል ኃይል አለው፣ ጉልበት አለው። ያለምንም ተአምር ተአምር ነው የእግዚአብሔር ቃል። ለዚህ ነው ያሸነፈን የገዛን፣ ከብዙ ኮተት ነጥቆ ያወጣን፣ ከታመንለት የስተት ትምህርት ሁሉ እንዲፈልቅቆ ያወጣን የእግዚአብሔር ቃል አይደል? የተአምራት አልጎተተኝም። እግዚአብሔር ቃል ነው ልቤን ያበራው። አዎ መጽሐፉን እያነበብን ስንመጣ፣ ቃሉን እያየን ስንመጣ ከተነገረን ብዙ ውሸት ከብዙ ተረት የእግዚአብሔር ቃል ሚዛን ደፍቶ የእግዚአብሔር ቃል ልባችንን ገዝቶ አሸፈተን። እግዚአብሔር ይመስገን። ከዚያ ሁሉ ነገር የእግዚአብሔር ቃል ላይ ያወጣን። ወገኖቼ ለቃሉ ቦታ የሌለው ማንም ቢኖር ማንም ቢኖር የትኛውም ነገር ገንዘብ አያደርገውም፣ የጌታ እንዲሆን አይረዳውም። ልንገራችሁ፣ እንደውም መጫወቻ ነው የሚሆነው። በብዙ የስህተት ትምህርትና በብዙ ነገር ተጠርጎ እንደ ገለባ አንዴ ወደዚህ አንዴ ወደዚያ ሲንከራተት ነው የሚኖረው። ይህን አስተውሉ። ስለዚህ በዚህ ክፍል እንደተመለከትነው ይሄ የጸናውን የትንቢት ቃል እንደ እግዚአብሔር ቃል መቀበል፣ እንደ እግዚአብሔር ቃል የተቀበልነውን ቃል ደግሞ ስናነብ በእምነት ማንበብ፣ እግዚአብሔርን በማመንና ተስፋ በማድረግ ማንበብ፣ የእግዚአብሔር ቃል በሙላት እንዲኖርብን ራሳችንን ለቃሉ በስርዓት ማጋለጥ እና በእግዚአብሔር ቃል ፊት መሆን፣ ይሄ በውሃ ዳር እንደተተከለች ቅጠሏ እንደማይረግፍ ሁልጊዜ ፍሬዋን እንደምትሰጥ ዛፍ ይሆናል ተብሎ እንደተጻፈ፣ አንዳንዴ ውሃ በሌለበት ቦታ እንኳ ቧንቧ ያለበት ቦታ በጣም የሚገርም በቃ የሚያብረቀርቅ አረንጓዴ ቀጤማዎች እናያለን። የውሃ ነጠብጣብም ቢሆን ስለሚደርስ እና ለእግዚአብሔር ቃል ራሱን እንደዚህ የሚሰጥ ሰው በውሃ አጠገብ እንደተተከለች ወይራ ነው የሚሆነው። ቅጠሏ በጣም ለምለም ሆኖ እንደሚታይ እና ፍሬ እንደምታፈራ በወንዝ ዳር እንዳለች ተክል ነው የሚሆነው። ስለዚህ ማፍራት እንደ እግዚአብሔር ቃል ማደግ የሚቻለው ከእግዚአብሔር ቃል ጋር ያለን ጤናማ ግንኙነት በቋሚነት ሳይዋዥቅ የተሳሰረ ሲሆን ነው። ይሄንን መስመር ከሳትን ግን ብዙ ነገር በሕይወታችን ይሆናል። ከዚህ ሐሳብ ሳልወጣ ከመጀመሪያው ነጥብ ማለቴ ነው፣ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 ጀምሮ እስከ 13 ያለውን ቃል ማንበብ ወይም ደግሞ ማስታወስ እወዳለሁ። እንደዚህ ይላል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል ይላል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንደዚህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። ታስታውሳላችሁ፣ ይህን በተማርንበት ክፍል እንዳየነው አንደኛ ቆሮንቶስ ምዕራፍ 14፣ መቼም ከአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ጀምሮ ቢታይ መልካም እንደሆነ ጠቆም አድርጌያችኋለሁ ማለት ነው። ይሄን ተካፍለን ከሆነ፣ ምክንያቱም በህብረት በጉባኤ አምልኮ ሊሆኑ ስለሚገቡ ሊሆኑ ስለማይገቡ ነገሮች ነው በዝርዝር የነገረን። በዋናነት ህብረትን የሚጎዳ፣ የሌላውን ሕሊና የሚያቆስል፣ ለፍቅር የማይሆን ልምምድ ስርዓት እንዲይዝ መልክ እንዲይዝ የተሰጠ መመሪያ መሆኑን ከመንደርደሪያው ጀምሮ አይተናል። ወደዛ ብዙ አልወስዳችሁም። ሐዋርያው የጸጋ ስጦታዎችን ባነጻጸረበት ክፍል የጸጋ ስጦታ ሁሉም ለጥቅም ስለሚሰጥ መነጻጸር አይገባቸውም ዝም ብለን በአይምሮ ስናስበው። ነገር ግን ከሚሰጡት ጥቅም አኳያ ተነጻጽረዋል። ትንቢት ብዙዎችን ስለሚጠቅም ከልሳን ይልቅ ትንቢት ጠቃሚ መሆኑን ተናግሯል። እና ይሄንን በተመለከተ ከሁሉ የሚበልጥ የጸጋ ስጦታ የትኛው ነው የሚል ጥያቄ ይዘን ምዕራፍ 14ን ብናነበው ትንቢት በተለይ ከልሳን ጋር ተነጻጽሮ ያለውን ስፍራ በደንብ ነግሮናል። ምክንያቱም ብዙዎችን ስለሚጠቅም ማነጽ፣ መምከር፣ ማጽናናት፣ ማስተማር የሚባል ነገር ስላለው ይሄ ስጦታ ቤተክርስቲያን እንደሚያንጽ ተናግሯል። ምዕራፍ 13 ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ የትኛውም የጸጋ ስጦታ ትንቢት ቢሆን፣ በልዩ አይነት ቋንቋ መናገር ቢሆን፣ መናፍስትን መለየት ቢሆን፣ የትኛውም በዝርዝር የተጻፉቱ ተአምራትም ቢሆኑ፣ ማስተዳደርም ቢሆን፣ የትኛውም ቢሆን በተለይ ደግሞ እዚህ ጋር ካሉት አኳያ ስናየው እዛ ከቁጥር 1 ጀምሮ በሰዎችና በመላእክት ልሳን መናገር የሚል ነገር ይናገራል። ከቋንቋ ከልዩ አይነት ልሳን ጋር መገናኘቱ ነው እና ተራሮችን እስካፈልስ እምነት ቢኖረኝ ይላል። ከተአምራት ጋር የተገናኘ ነው። ከዛም ባሻገር ደግሞ ከልግስና ጋር የተገናኘ ያለውን ሁሉ ሸጬ ለድሆች ባካፍል ይላል። ከዚያም ባሻገር ደግሞ በሃይማኖት ምክንያት ወይም በክርስቶስ ምክንያት ስጋዬን ለእሳት አሳልፌ ብሰጥ ይላል። ይህን ሁሉ አድርጌ ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሿ ጸናጽል ሆኛለሁ ነው የሚለው። ብዙ ጊዜ እንደ ጸጋ ስጦታ በእርግጥ ፍቅርን መቁጠር አለብን ወይ? እሱ ሌላ ርዕስ ነው። ግን ሁላችንም ተሰጥቶኛል አልተሰጠኝም ሳንል በጌታ በኢየሱስ ከመሆናችን አኳያ ልንኖረው የሚገባ እውነት እና ጤናማ መንገድ ቢኖር ይሄ መንገድ ነው። ይህንን በገለጠበት ስፍራ የፍቅርን ባህሪ ይገልጥና ወደ ቀጣዩ አንቀጽ ሲሻገር ፍቅር ለዘወትር አይወድቅም ይላል። ቋሚ የሆነ ነገር አለው። ለምንድን ነው የማይወድቀው? ከላይ የተዘረዘሩ ባህሪያት ስላሉት ቋሚ ነው፣ አሸናፊ ነው። ባህሪያቱ ናቸው ቋሚ ሆኖ እንዲቀጥል የሚያደርገው። ያ ብቻ አይደለም። ወደ ቁጥር 13 ደግሞ ስንመጣ እምነትና ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። እንደው ጸንተው የሚኖሩ ናቸው። ከሶስቱ ግን የሚበልጠው ፍቅር ነው ይላል። እና በዋናነት ይሄንን ማዕከል አድርጎ በተናገረበት ክፍል ልሳንና ትንቢትን በተመለከተ ያለውን ነገር በጥንቃቄ ማየት ስለሚያስፈልግ ነው መለስ ያረኳችሁ። እንደዚህ ይላል፣ ትንቢት ቢሆን ይሻራል ይላል። ትንቢት ቢሆን ምን ይሆናል?
ይሻራል። በምን ምክንያት ነው የሚሻረው? ልሳኖችም ቢሆኑ ይቀራሉ። ልሳን እንዴት ነው የሚቀረው? እውቀት ቢሆን ይሻራል። በምን ምክንያት? ግልጽ ባለ ቋንቋ እውቀት ከፍለን እናውቃለን ማለት እውቀታችን ሙሉ አይደለም ማለቱ ነው። ከፍለን እናውቃለን። ከትንቢትም ከፍለን እንናገራለን። የምንናገረው እንደው የመጨረሻና ሙሉ አይደለም። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ይላል። ስለዚህ ይቀራልና ይሻራል ከሚለው ሐሳብ ጋር ተያይዞ በተለይ ትንቢት ይሻራል ስለሚል ትንቢት ሙሉ የሆነው ነገር ሲመጣ ይሻራል ተብሎ ተጽፏልና ትንቢትን የሚሽረው ሙሉ የሆነው ሲመጣ ነው፣ ሙሉ የሆነው ሲመጣ ነው በሚለው ላይ ሁለት አይነት አተያይ አለ። አንደኛው ይሄ የቆሮንቶስ መልእክት በተጻፈበትም ጊዜ ይሁን በሐዋርያት መካከል ነቢያት በነበሩበትም ጊዜ በመጀመሪያው ምዕተ ዓመት ማለትም እንግዲህ ዮሐንስ ነው የመጨረሻው በሕይወት ቆይቶ ራእይን እንደጻፈ በታሪክ የሚታወቀው። ዮሐንስ ራእይ ምዕራፍ ማን ነው በ96 ዓመተ ምህረት ገደማ እንደተጻፈ ይታመናል በብዙ ሰዎች። ለማንኛውም እስከ 100 ዓመተ ምህረት ድረስ በነበረው ጊዜ የሐዲስ ኪዳን መጻሕፍት ወይም ደግሞ አሁን የምናያቸው መልእክታትና ጽሑፎች ጠቅላላ መጠቃለላቸውንና በእንዲህ አይነት መልኩ ዮሐንስ የመጨረሻው መሆኑን ብዙዎች ያምናሉ፣ ብዙዎች ይቀበላሉ። ይሄ የታወቀ ነው ታሪክ ስለሆነ። ከዚህ ጋር በተያያዥነት በጊዜው ሐዋርያት ያው የጌታችን የኢየሱስ ክርስቶስ ምስክር ሆነው የሕይወቱ የትምህርቱም የሞቱም የትንሣኤውም የዕርገቱም ምስክር ሆነው በዚህ እውነት ላይ የተመሰረተ አገልግሎት ይሰጡ ነበር። በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ እንዳለ ጌታ ማቴዎስ 16 ላይ ብዙዎቻችን የምናውቀው ቃል ነው። እሰራለሁ እንዳለ ጌታ ኢየሱስ ክርስቶስ በዚህ ኢየሱስ የእግዚአብሔር ልጅ በሚለው ወይም የሕያው እግዚአብሔር ልጅ በሚለው እውነት ላይ የተመሰረተ የቤተ ክርስቲያን መሰረት እንደሚኖር ጠቆም አድርጓል እና ይሄን መሰረት ከሚጥሉ ሐዋርያት ጋር ነቢያት አብረው ነበሩ። ባለፈው ያነሳናቸው ነገሮች ነበሩ፣ ታስታውሳላችሁ። ነቢያት በሐዋርያት ሥራ በተለያዩ ጥቅሶች ባለፈው እንደተመለከትነው፣ ይቅርታ ነቢያት ማለት ነው። ነቢያት የነበራቸውን አገልግሎት እናስታውሳለን። ስለዚህ ቤተ ክርስቲያን ሙሉ የሆነ በተለይ የትምህርቷን ጥግና ወሰን የሚያሳይ ጽሑፍና ከዛ ጋር የተያያዘ መመሪያ ባልነበራት ጊዜ ነቢያት በእንዲህ አይነት መልኩ አገልግለዋል። ነቢያትም ደግሞ ከሐዋርያት ጋር መሰረት ጣይ ተብለው ተመዝግበዋል። ስለዚህ ሙሉ የሆነው ሲመጣ የሚለው ሙሉ የሆነው የሐዲስ ኪዳን እውነት ተገልጦ መገለጥ ያለበት ምስጢራት ሁሉ ተገልጠው ቤተ ክርስቲያን ሙሉ መመሪያ እስኪኖራት ድረስ የሚሆነው ነገር ሁሉ የተከፈለና ሙሉ ያልሆነ ነበር። ስለዚህ ሙሉ የሆነው ሲመጣ ማለት ሙሉ የሐዲስ ኪዳን መጻሕፍት አሁን ባለው ሁኔታ እጃችን ላይ ሆነው ሲገኙ ያን ጊዜ የልጅነት ጠባይ ይሻራል፣ የተከፈለው ነገር ሙሉ ይሆናል። አሁን በድንግዝግዝ የሆነው ነገር በምልአት ይታያል። ስለዚህ ይሄ ምልአት ፍጹም የሆነው ነገር ያ ፍጹም ደግሞ ሙሉ የሆነ የትንቢት አገልግሎት የመጨረሻ መደምደሚያ ሲኖረው ነው። ያ ደግሞ የመጨረሻው የአዲስ ኪዳን ትንቢት ተናጋሪ የሆነው ዮሐንስ ባለራእዩ እስከ ጻፈበት ጊዜ ድረስ ያለውን ነው የሚያመለክተው የሚል አተያይ አለ። የመጀመሪያው ነው ይሄ። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ይላል። በመሰረቱ እዚህ ጋር የተጻፈውን ነገር ስንመለከት ከእውቀት ከመንፈሳዊ እድገትና ግንዛቤ ጋር የተያያዘ ሆኖ ስለምናየው ይሄ አስተሳሰብ ወይም ደግሞ ይሄ እይታ ልክ ይመስላል፣ ልክ ይመስላል። አነበዋለሁ ደግሜ። ከእውቀት ከፍለን ይቅርታ፣ ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን ነው የምናውቀው፣ ከትንቢትም ከፍለን ነው የምንናገረው። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ስለዚህ የተከፈለው እውቀት ነው፣ የተከፈለው ትንቢት ነው። ፍጹም የሆነው ሲመጣ ግን ያ የተከፈለው ምን ይሆናል? ሙሉ እውቀትና ሙሉ ትንቢት ይሆናል።
ስለዚህ የተከፈለው ይሻራል። በምን ይሻራል? በሙሉ እውቀትና በሙሉ ትንቢት። ልጅ ሳለሁ እንደ ልጅ እናገር ነበር ይላል። በማንም ሰው ያው በቀላሉ የሚታወቅ ምሳሌ ነው እያነሳ ያለው። ልጅ ሳለሁ እንደ ልጅ እናገር ነበር። ልጅ ይኮላተፋል። እንደዚህ ነበረ ንግግሬ። እንደ ልጅ አስብ ነበር። የልጅ ሀሳብም ያው የልጅ ነው፣ እንደ አቅሙ ነው የሚያስበው። ያ ብቻም አይደለም፣ እንደ ልጅም እቆጥር ነበር። እንደ ልጅ መቁጠር ማለት እንደ ልጅ ማስላት ማለት ነው። እንደ ልጅ ማሰብ እንደማለት ነው። እና አቆጣጠሬም እንደ ልጅ ነበር። ስለዚህ ሀሳቤም ንግግሬም እንደው ስሌቴም እንደ ልጅ ነበር ሲል እናያለን። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ይላል። ስለዚህ ይህ ጉልምስና፣ ይህ ከፍታ፣ ይህ እድገት ከልጅነት ከመውጣት ጋር፣ ያ ማለት ደግሞ እንደ ሕፃን ከማሰብ፣ እንደ ልጅ ከመናገርና እንደ ልጅ ከማስላት መውጣት ምን መሆን፣ መጎልመስ፣ ማደግን የሚያሳይ ነው። ስለዚህ ይሄ እድገት፣ ይሄ ከፍታ ከምን ጋር ነው የሚያያዘው ብለን ስናይ እዚሁ ውስጥ ነው መልእክቱ የምናገኘው፣ ሀሳቡ የምናገኘው። ሙሉ የሆነ ነገር ሲመጣ፣ ሙሉ የሆነ ነገር ሲታወቅ። ስለዚህ ሙሉ ትንቢትና ሙሉ እውቀት ልንለው እንችላለን። ሙሉ ትንቢትና ሙሉ እውቀት ደግሞ አሁን ለምሳሌ አሁን ባለንበት ሁኔታ እንኳ ለምሳሌ ሰሞኑን አንድ ዜና ሞልቶ ነበር አይደል? ኤፍራጥስ ነጠፈ እና ኤፍራጥስ ወንዝ አልሰማችሁም? አዎ፣ እየነጠፈ ነው፣ ደረቀ። እንደውም ሙሉ ለሙሉ ምናልባት ከ30 ምናምን ዓመት ወይም ከ40 ዓመት በኋላ ኤፍራጥስ የሚባል ወንዝ ሙሉ ለሙሉ ይቆማል የሚል ብዙ ከእሱ ከመድረቁ ጋር ተያይዞ ዮሐንስ ራእይ ምዕራፍ 16ን ብዙዎች ሲያበጥሩት ነበር። ማለት ይሄ አሁን ዓለም ላይ ካለው የጦር አሰላለፍ ጋር ተያይዞ፣ የኤፍራጥስ ወንዝ እንደዚህ ከመሆኑ ጋር ተያይዞ በጣም ብዙ ሰው የትንቢቱን መጽሐፍ ዮሐንስ ራእይ ነው እያገላበጠ ያለው። ማገላበጣቸው ስህተት አይደለም። የራሳቸው ትርጉም መስጠታቸው እንዲህም እንዲያም ሊታይ ይችላል። አንድ የሆነ ድምፅ በቃ እዚህ ላይ በመሰረቱ ከዛ በፊት ይሆናሉ የተባሉት ሁሉ በቃ ምንም እንደ ቀላል ነገር ተቆጥረው እዛች ቦታ ላይ ብዙ ሰው ያችን pick አድርጓል። ከመሃል ያው ብዙ ሰው እዛና እዚህ ላለው ነገር ብዙ ትኩረት ያለው አልመሰለኝም። እንዲች አውጥቷል። ከዛ ባሻገር ደግሞ በጥልቁ ስለታሰሩት መላእክት ይናገራል አይደል? ስለወደቁ መላእክት፣ በጥልቁ ስለታሰሩት እና ስለ በኋላም ስለሚፈቱት ስለነዚያ እና በዓለም ላይ ወዳሉ ነገስታት ገብተው ብዙዎችን ለጦርነት ስለሚነዱ መናፍስት ይናገራል። እና መጽሐፉ ይሄንን ስለሚል ብልጦቹ እኔ በምንም ተአምር ያንን ድምፅ የጥልቁ ሰይጣናት ጩኸት ነው ብዬ እኔ አላምንም፣ አላመንኩም። አለማመን መብቴ ነው አይደል? አዎ፣ አላመንኩም። ምናልባት ካልሰማችሁት ብዙዎቻችሁ ግር ሊላችሁ ይችላል። ግን አንዳንድ በዚህ ዙሪያ ጥናት እያደረጉ ያሉ ሰዎች በስነ ስርዓት እንዲህ እየቆፈሩ አንድ የጥልቁ ማለት ወደ ታች የሚወስድ የሚመስል የሆነች ጨለማ ነገር አለች። በዛ ውስጥ የሚወጣ ድምፅ ብለው ሚጮህ ድምፅ፣ የሆነ የአውሬ ድምፅ የመሰለ ሚጮህ ድምፅ ቀድተዋል። እና በጥልቁ የታሰሩት መላእክት ስለሚል የሰንሰለት ድምፅ እና እንደውም አንድ documentary ሰርተውበታል፣ የሆነ ፊልም ሰርተውበታል። እዛ ፊልም ላይ ማት መረብ፣ የእንትን መረብ፣ እኛ የምናውቀው ሰንሰለት፣ የውሻ ማሰሪያው ማለት ነው። እና እሱ በቃ ትብትብ ብሎ የተቀረጸው ድምፅ ውስጥ ሻሻሻ ይላል። ምን ሰንሰለት፣ ምን የታሰረበት፣ ሰይጣን የታሰረበት። እና የታሰረውም የኛ በምናውቀው ሰንሰለት ነው፣ እንደ ውሻ ሰንሰለት ስለሚል፣ እስራት ስለሚል፣ በጥልቆቹ ስለሚል፣ ኤፍራጥስ ስለደረቀ ከዛ ጋር አያያዘው። ይኸውላችሁ ልክ ነው ልክ አይደለም የሚለውን ተውት። እሺ፣ እሱን ጥናት ይፈልጋል፣ እሱ ምርምር ይፈልጋል። ወይም ደግሞ በስነ ስርዓት የተሰማው ድምፅ ከጥልቅ ነው ወይ የተሰማው ነው ወይስ ስቱዲዮ ውስጥ የተቀነባበረ ድምፅ ነው? የተለያዩ አውሬዎች ድምፅ ነው ወይስ ደግሞ በትክክል ከጥልቁ የተቀዳ ድምፅ ነው? ይሄንንስ ድምፅ በእንዲህ አይነት መልኩ እንደው ሰይጣናትንስ እንደዚህ መቅዳት ይቻላል ወይ? የተባለውስ እንደሱ ነው ወይ? ሁለተኛ ኤፍራጥስ ላይ የሚሆነው ነገር ከሌሎች ትንቢቶች ጋር እንዴት ነው የሚገናዘበው? እዛ ራእይ ላይ ከመከራው ዘመን ጋር የተያያዘ ነው በመሰረቱ። እና መከራው ዘመን ውስጥ ገብተናል ወይ? ቤተክርስቲያን አሁን እዛ ውስጥ ናት ያለችው?
እነዚህ ሁሉ ነገሮች እንተወውና ጥናት የሚጠይቅ ይሁንና ግን እንደዚህ አይነት ክስተቶች ሲኖሩ ነቢይ እከሌ የእግዚአብሔር ሰው እስቲ ስለዚህ ስለ ኤፍራጥስ መድረቅ ምን ትላለህ ነው መባል ያለበት ነው ወይ? መባል ያለበት ምንድን ነው? የጸናውን የትንቢት ቃል ነው መመርመር። አሁን ተውት። ይሄ እንዲህም እንዲህም ያለውን ቲክቶከሮቹ ለጥቅማቸው ወይም ደግሞ ዩቲዩበሮቹ ለጥቅማቸው የሚያደርጉትን ይሄ በብልጠት የሚደረገውን ትኩረት ለመሳብ የሚደረገውን ተከታይ ለማግኘት የሚደረገውን ነገር ሁሉ ትተነው ግን ጦርነትም ይሁን ድርቅም ይሁን ትንቢቱ እየተፈጸመ ለመሆኑ የሚያሳዩ ምልክቶችም ይሁን እነዚህ ሁሉ ነገሮች ሲሆኑ ወደየት ነው እኛ ዞር ማለት ያለብን? ወደ እግዚአብሔር ቃል በስነ ስርዓት ቁጭ ብለን ጊዜ ወስደን ከስሜት በጠራ ሁኔታ የእግዚአብሔር ቃል በገለጠው መንገድ ነው የምታውቀው። በመሰረቱ በገለጠው መንገድ ለማወቅ ከቃሉ ጋር ነው መቆራኘት ያለብን፣ መያያዝ ያለብን። እኔ በአንድ መልኩ ደስ ይለኛል ሰዎች ሁሉ መጽሐፍ ቅዱስን ማንሳት መቻላቸው። ሰዎች ሁሉ መጽሐፍ ቅዱስን አንስተው ትንቢቱ እየተፈጸመ ነው፣ ዓለም እያለቀላት ነው፣ ጌታ ሊመጣ ነው የሚል ደውል መደወሉ በአንድ በኩል ደስ ይለኛል። ዞሮ ዞሮ እያየን ያለነው ስለ ቅዱሳት መጽሐፍት ስለሆነ ይኸውላችሁ የዮሐንስ ራእይ ስለዚች ምድር ድምዳሜ፣ ስለ መጨረሻው ፍርድ፣ ደግሞ ስለሚቀጥለው ሕይወት ቁልጭ ያለ የትንቢት መጽሐፍ ነው። ልክ ነው። ትንቢት በፍጻሜ ነው የሚታወቀው፣ ግን በተገለጠው መንገድ ማንበብ ይኖርብናል፣ ማጥናት ይኖርብናል። እሱ ዋና ነገር ነው። የሆነ ሆኖ ይሄ መጽሐፍ ተፈጽሟል፣ እጃችን ላይ አለ። ተፈትኖ እጃችን ላይ ያለ ማናችንም ውሸት ይሆን ውሸት አይሆን ብለን ግራ ሳንጋባ ካልገባን ራሱ እየጸለይን ልንመረምረው የሚገባ የእግዚአብሔር ቃል እጃችን ላይ አለ። ከዚህ እውነት የተነሳ ሙሉ የሆነው መጽሐፍ ቅዱስ ስለሆነ የትንቢት ቃል ስለሆነ ሙሉ የሆነው የትንቢት ቃል ደግሞ ባለፈው ታስታውሳላችሁ ከዮሐንስ ራእይ ወስደን ተመልክተናል። በተለይ ራእይ 22 ቁጥር 7፣ ቁጥር 10፣ ቁጥር 18፣ ቁጥር 19 ላይ መጽሐፉን የትንቢት ቃል ነው እያለው የሚናገረው ቃል በቃል ደግመዋለሁ፣ ማስታወሻ ለምትይዙ ሰዎች ራእይ 22 7፣ 10፣ 18 እና 19፣ 18 እና 19 የትንቢት ቃል ይለዋል። ስለዚህ የትንቢት ቃል እጃችን ላይ አለ። በዘፍጥረት በዓለም አፈጣጠር በሰው ልጅ የመጀመሪያ ምዕራፍ ይጀምራል። በምድሪቱ የመጨረሻ እድልና በመጨረሻው በሚቀጥለው ዘላለም ይደመደማል መጽሐፍ ቅዱስ። ስለዚህ ይሄ ሙሉ ነገር እጃችን ላይ ስላለ ይሄ ሲሆን ነው የተከፈለውና ይሄ ድንግዝግዙ የሚጠፋውና አሁን ከድንግዝግዝ ወጣ ብለን ሙሉን የማየት እድሉ ስላለን የማወቅ እድሉ ስላለን ትንቢት እና ከዛ ጋር ተያይዞ የነበረው በትንቢት በኩል ይመጣ የነበረው እውቀት አሁን ሙሉ በሆነው ነገር ተተክቷል። ስለዚህ ስለ ቅዱሳት መጽሐፍት ነው ይሄ የተነገረው የሚሉ አሉ። ሌላው ደግሞ በዚሁ ክፍል ቁጥር 11 ላይ ቁጥር 12 ላይ ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን የሚል ቃል አለ። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንደዚህም ከሆነ ይልና እምነት፣ ተስፋ፣ ፍቅር ይላል። አሁን ፍጹም የሆነው ሲመጣ ተከፍሎ የነበረው ይሻራል የሚለውንም በመውሰድ ፍጹም የሆነው መጽሐፉ ብቻም ሳይሆን፣ ምክንያቱም መጽሐፍቱ እጃችን ላይ ሆነው እንኳ አሁንም ቢሆን ስለ ጌታ ያለን ነገር በአራት ነጥብ፣ ስለ ትንቢት ፍጻሜ ያለን ነገር በአራት ነጥብ የተደመደመ አይደለም። መጽሐፍቱን በስነ ስርዓት ካልመረመርነው እውቀታችን አሁንም ሙሉ አይሆንም። መርምረነውም ቢሆን እንደ መረዳታችን እውቀታችን ሙሉ ላይሆን ይችላል። ከዛ ባሻገር በትንቢት የተነገሩ ሁኔታዎች በትክክል ያ ሲፈጸም ነው የሚታወቁት እና ጌታ ኢየሱስ ክርስቶስ መምጣቱ እሱ አሁን ሙሉ ለሙሉ ያውቀናል። እሱ ሙሉ ለሙሉ ያየናል። ስለዚህ ጌታ ኢየሱስ ሲመጣ ቤተ ክርስቲያንን ሲወስድ ወይም ደግሞ እኛ በትንሣኤ ከእሱ ጋር ስንጠቀለል በየትኛውም ሁኔታ ይሁን ከጌታ ጋር ፊት ለፊት ስንገናኝ ያን ጊዜ ሙሉ የሆነው ነገር ስለሚታይ ትንቢት የነበረው፣ ተከፍሎ የነበረው፣ በድንግዝግዝ የነበረው፣ አሁን ያለንበት ሁኔታ ሁሉ ያን ጊዜ በእነዚህ ሁኔታዎች ይሻራል የሚል አተያይ አለ። ስለዚህ ሙሉ የሆነው የሚለው የሚያውቀን ሲመጣ፣ ሙሉ ለሙሉ የሚያውቀን ሲመጣ፣ አሁን በድንግዝግዝ የምናይ ነን ስለሚል፣ ዛሬስ በመስታወት በድንግዝግዝ እንደምናይ ነን ስለሚል፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍለን ነው የምናውቀው። በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ስለሚል ይሄ በትክክል ጌታ ሲመጣ ከእሱ ጋር ባለ ግንኙነት ትንቢት ሙሉ ለሙሉ ያው ፍጻሜ ስለሚያገኝ ይህንን መናገሩ ነው እንጂ መጽሐፍትን አይደለም የሚሉም አሉ። ለማንኛውም የግል አስተያየት ልስጥ። አንድ መጽሐፍት አተረጓጎም ወይም ትርጓሜ ዙሪያ እንዲህ የሚል ነገር አባቶች ሲሉ ሰምቻለሁ። ይጣላል ቢሉ አይጣላም፣ አይጣላል ቢሉ ይጣላል። አንዳንድ የመጽሐፍ ክፍሎች እንዲህ ለመተርጎም የሚያስቸግሩ መጽሐፍ ክፍሎችን ለመተርጎም ሲነሱ ይጣላል ካሉ አይጣላም፣ አይጣላል ካሉ ደግሞ ይጣላል ይላሉ። ምን ለማለት ነው? የተጋጨም ከሆነ የማይጋጭበት ነገር አለ፣ የማይጋጭም ከሆነ የሚጋጭበት ነገር አለ። ግን በእንዲህ አይነት መልኩ ማስታረቅ ተገቢ ነው እንደማለት ነው። መጽሐፍትን ለማስታረቅ ነው ለማንኛውም ሀሳቡ። ግን እነዚህ ሁለቱ ነገሮች ይጣላሉ ወይ? ይጣላል ቢሉ አይጣላም። የማይጣላው ለምንድን ነው? ይኸውላችሁ በመጀመሪያ ደረጃ ቅድም ባነሳነው መጀመሪያ ላይ ባነሳነው ትንታኔ በተመለከትነው ነገር እግዚአብሔር ይመስገን እኔ ሰው ሊረዳው ቤተ ክርስቲያን ልትጠቀምበት እና ነቅታ ጌታን ልትጠብቅ የምትችልበት መልእክት ሁሉ እዚህ እጃችን ላይ ባለው እግዚአብሔር ቃል ውስጥ አለ ብዬ አምናለሁ። ይሄ ጉድለት የለውም ብዬ አምናለሁ። ያለሁበት ዘመን ቢያሳስበኝ፣ ስለሚቀጥለው ዘመን ማሰብ ቢያስፈልገኝ፣ ዘመናትን መመርመር ቢያስፈልገኝ በቃሉ በቃሉ ለመለካት ይሄ በቂ ነው ብዬ አምናለሁ። ከዚህ በላይም ደግሞ መወጣጠርም የለብኝም። በተጻፈው መጠን ገብቶኝ የአዲስ ኪዳን የትንቢት መጽሐፍትንም አንብቤ በጥንቃቄ ከኖርኩ፣ እግዚአብሔርን በመፍራት ከኖርኩ ለእኔ ሙሉ ነው ብዬ አምናለሁ። እንደዚህም ብናምን ነው የሚጠቅመንም፣ እውነታውም እሱ ነው። የግል አስተያየት ብቻም ሳይሆን መጻሕፍት የሚሰጡንን ጥቅም በተመለከተ ብዙ ከዚህ በፊትም አንስተናል። ቅድምም ስለ ቃሉ ያነሳሁት ነገር ይሄንኑ ለማስገንዘብ ነው። ከዛ ባሻገርስ መልካም ዮሐንስ ራእይንም አጠናን፣ ስለ መነጠቅም አጠናን፣ ስለ መከራውም ዘመን አጠናን፣ ቅድም ስላነሳናቸውም ነገሮች አጠናን፣ ሌሎችም ያልተነሱ ነጥቦችንም እሺ አጠናን፣ አወቅን። ግን ፍንትው ያለው እውቀትና መገለጥ ደግሞ የተባረከው ተስፋችን ኢየሱስ ሲመጣ የሚሆን ነው እና ይጣላል ይጣላል። አዎ። ስለዚህ እንደ ሁለት አተያይ ሆነው የተቀረቡት ሐሳቦች ለእኔ የሚያጣሉና የሚያባሉ አይደሉም። እንደ ሁለት አላያቸውም። ልክ ነው። ትንቢት በመሰረቱ ይኸውላችሁ በደንብ ማስተዋል ያለብን ብዙ ጊዜ ትንቢት ሲባል በጉባኤ መካከል ነገ ስለሚሆኑም ሆነ ስለ አንዳንድ ነገሮች ይሆናል በሚል forecast ማድረግ ወይም መጪውን ጊዜ መተንበይ፣ እሱን ነው ትንቢት የምንለው። ብዙ ጊዜ በመሰረቱ ትንቢት ነቢያት የሚመጣውን ጊዜ ተናጋሪዎች ብቻ አይደሉም። የእግዚአብሔርን ቃል በአዋጅ የሚናገሩ አገልጋዮች ናቸው። ይህን ከዚህ በፊት አንስተናል። ታስታውሳላችሁ፣ ኤርምያስ 23 ላይ ነቢያትን ጌታ ከወቀሰባቸው ነገሮች አንዱና ዋናው አለምኩ አለምኩ እያሉ ሕዝቤን ቃሌን በሚያስጥሉ ነቢያት ላይ ነኝ ያለው። ቃል ያለው ቃሌን ይናገር አለ። ህልም ያለው ግን ህልሙን ያውራ። በውኑ ስንዴ ከገለባ ምን መስማማት አለው አለ። ነቢያት የሚመጣውን በመሰረቱ በእግዚአብሔር መንፈስና አብርሆት የሚናገሩ ናቸው። ግን ይሄንን የሚያደርጉ ብቻ አይደሉም። የሚመክሩ፣ የሚያጽናኑ፣ ባለፈው እንዳየነው እነ ሲላስ ነቢያት ነበሩ። ይሁዳና ሲላስ በብዙ ቃል መክረው አጸኗቸው፣ አጽናኗቸው ተብሎ ነው የተጻፈው። የእግዚአብሔር ቃል በነቢያቱ በኩል ወይም ደግሞ በእንዲህ አይነት ጸጋ በሚያገለግሉቱ በኩል ሲገለጥ በተደጋጋሚ እንደተመለከትነው ማጽናናት፣ ማነጽ፣ መምከር፣ ማስተማር ሆኖ ነው የሚገለጠው። ይሄ ጥንቆላ ወደሚመስለው ነገር ያመጣ ነው አሁን እኛ ነን ወይም ይሄ ትውልድ ነው። በመሰረቱ አሁንም ደግሜ ላስምርበት፣ ይኸውላችሁ ነቢያት በራሳቸው ፕሮግራም አይተነብዩም። ግልጽ ነው። በራሳቸው ፕሮግራም አይተነብዩም። ምን እያልኩ እንደሆነ አስተውሉ። ለምሳሌ ሐዋርያት ሥራ ምዕራፍ 13 ከመጀመሪያው ቁጥር አንስቶ ነቢያትም አስተማሪዎችም ሐዋርያትም አብረው ነበሩ እና ጌታ በመካከላቸው ተናገረ። ሳውልንና በርናባስን ለጠራኋቸው ሥራ ለዩልኝ አለ። ተሰብስበው አብረው ይጸልዩ ነበር እንጂ በፕሮግራም ለትንቢት የተሰበሰቡ እንደሆኑ አይነግረንም። ግን ጌታ መንፈስ ቅዱስ በመካከላቸው ይህን ተናገረ። አስተውሉ። ከዛ ባሻገር ወደ ቆሮንቶስ ምዕራፍ 14 ስንመጣ፣ ከቁጥር 27 ጀምሮ ወዳለው ስንመጣ ባነበው ጥሩ ነው። ቆይ ኤርምያስን አለፍኩት። ኤርምያስን አንብበ ነው ይሆን ከዚህ በፊት? ቆይ ላንብበውና ወደዛ ልለፍ። ማጠቃለያ ስለሆነ በደንብ እንስማው። እኔ የቅርብ አምላክ ነኝ እንጂ፣ ከላይ ያለው እናንተ አንብቡት ከቁጥር 19 ጀምሮ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ምዕራፍ 23 ከቁጥር 23 ጀምሮ ነው ያነበብኩት። አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት የሚናገሩ የልባቸውንም ሽንገላ የሚናገሩ ነቢያት ልብ ይህ የሚሆነው እስከ መቼ ነው? አባቶቻቸው ስለ በዓል ስሜን እንደረሱ፣ በዓል ጣዖት ነው። እያንዳንዱ ለባልንጀራው በሚናገራት ሕልማቸው ሕዝቤን ስሜን ለማስረሳት ያስባሉ። በራሳቸው ሕልም ስሜን ለማስረሳት ያስባሉ። የሚያልም ነቢይ ሕልምን ይናገር፣ ቃሌም ያለበት ቃሌን በእውነት ይናገር። ንጽጽሩን ይዩት። ገለባ ከስንዴ ጋር ምን አለው? ስንዴው የትኛው ነው? ቃሉ ነው አይደል? በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለምን? ይላል እግዚአብሔር። ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ከምላሳቸው ትንቢትን አውጥተው የቃል ሌቦች ናቸው ይላል ቁጥር 30 ላይ። ቃል ይሰርቃሉ። ምን እያደረጉ? የራሳቸውን ህልምና ቅዠት እየተናገሩ ቃል ይሰርቃሉ። ብዙ ሰው ቃሉ ተወስዶበት፣ የእግዚአብሔር ቃል ተሰርቆበት ቃል ይሰረቃል ማለት ነው። እንደ ገንዘብ አይደል? እንደ መጽሐፍ። እና ሰው ባዶ ይሆናል በእነዚህ ሰዎች ምክንያት። እና እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ፣ ቁጥር 30 ላይ ይላል እግዚአብሔር። እነሆ ከምላሳቸው ትንቢት አውጥተው እርሱ ይላል በሚሉ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸውም ሕዝቤን በሚያስቱ ነቢያት ላይ ነኝ ይላል እግዚአብሔር። እኔም አላኳቸውም አላዘዝኳቸውም፣ ለዚህ ሕዝብ በማናቸውም አይረቧቸውም ይላል እግዚአብሔር ይላል። ወደ ቆሮንቶሱ ስመለስ ምዕራፍ 14 ቁጥር 27 ጀምሮ፣ ይቅርታ ወረድ ብዬ ላንብበው። ቁጥር 29 ነቢያት ይላል ሁለት ወይም ሶስት ሆነው ይናገሩ። ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹም ይለዩአቸው። በዚያ ለሚቀመጥ ለሌላው ግን አንድ ነገር ቢገለጥ ፊተኛው ምን ይበል? ዝም ይበል።
አሁን ዝም ብለን ስናየው በመጀመሪያ ደረጃ የሚለይ፣ መናፍስትን የሚለይ እዛ ተቀምጦ ነቢያት የተባሉት የሚናገሩትን ይህ በጥንቃቄ እና ሁለት ወይም ሶስት ሊሆኑ ይችላሉ በጉባኤ እና አንዱ እየተናገረ ሌላኛው ቢመጣለት ቢገለጥለት ነው የሚለው። ለምንድን ነው ወደዚህ ያመጣኋችሁ? እኔ ነብይ ነኝ ብሎ ተሰይሞ በየፕሮግራሙ ትንቢት የሚናገር፣ በየፕሮግራሙ ለትንቢት አገልግሎት መድረክና ማይክራፎን የሚሰጠው ነቢይ እንደነበረ መጽሐፍ ቅዱሱ አይነግረንም። አጋቦስ በአርኬላዎስ ዘመን ስለሚሆነው ረሃብ ተናግሯል። እዛ ቦታ ብዙ ሰዎች ተሰብስበው ዛሬ እንደሚደረገው ሌሎች ሌሎች ትንቢቶች እንደተናገረ አይነግረንም። በተመሳሳይ ሁኔታ ምዕራፍ 21 ላይ እንደተመለከትነው እንደገና አጋቦስ ስለ ጳውሎስ እስራት እና በኢየሩሳሌም ስለሚገጥመው ነገር ተናግሯል። እና እዛ ቦታ ላይ ሌሎች ነገሮች መናገሩን አይነግረንም። ስለ ሐዲስ ኪዳን ነቢያት ባየናቸው ክፍሎች ጠቅላላ ራሱ ጌታ ብልጭ ሲያደርግ በቤተ ክርስቲያን ውስጥ በጉባኤው መካከል መልእክት ሲያመጣ የሚናገሩ ነበሩ፣ የሚለዩቸውም ነበሩ። ብዙ ሐሰተኛ መናፍስት እንዲህ ስለሚሰሩ በጥንቃቄ ይህን ያደርጉት ነበር፣ ቆሮንቶስ ላይ እንደምናየው። ከዛ ውጪ ግን ነቢያቱ ልክ እንደ ሐዋርያት፣ ሌላው ቀርቶ የነቢያቱ ትምህርት እንኳ አልተጻፈም እኮ አለ መጽሐፍ ቅዱስ ላይ በአዲስ ኪዳን የነቢዩ ከሌ ተብሎ ሲላስ ተጻፈ? አልተጻፈም። ትንቢታቸው ተነግሯል ምን እንዳሉ። በአርኬላዎስ ዘመን ስለሚሆነው ረሃብ ተናገሩ። ውጤቱ ምን ሆነ? ቤተ ክርስቲያን በረሃብ ዘመን ቅዱሳን እንዳይጎዱ፣ በተለይ ድሆች እንዳይጎዱ ገንዘብ በማሰባሰብ እርስ በርሳቸው ተረዳዱና ያን ክፉ ዘመን ማምለጫ እንዲሆን ለቤተ ክርስቲያን ጥቅም መንፈስ ቅዱስ በአጋቦስ በኩል መልእክት አመጣ። እሺ፣ ጳውሎስ እንዲህ መቀነቱን ከሱ ወስዶ የራሱን እጅ አሰረና አጋቦስ ይህ መቀነት ያለውን ሰው በኢየሩሳሌም አይሁድ እንዲህ ያደርጉታል አለ። እና ምን እንዲሆን ነበር የተፈለገው? ጳውሎስ እንዲቀር ነው? አላውቅም። ጳውሎስ ግን አልቀረም። ግን ከውጤቱና ከሁኔታው እንደምናየው ልክ ጌታ ኢየሱስ ክርስቶስ መከራ ሳይደርስ በፊት፣ ችግር ሳይደርስ በፊት አስቀድሞ ቀድመው እንዳይሰናከሉ ይናገር እንደነበረው፣ ለምሳሌ ዮሐንስ 16 የመጀመሪያው አንቀጽ ላይ ጊዜው ሲደርስ እንዳትሰናከሉ እነግራችኋለሁ ብሎ እናንተን የሚገድል ሰው እግዚአብሔርን እንደሚያገለግል የሚያስብበት ዘመን ይመጣል። ይህን የሚያደርጉ ደግሞ ያው አባቴንም እኔንም ስለማያውቁ ነው እያለ ነገራቸው። ልክ በእንዲህ አይነት ሁኔታ ጳውሎስ ወደ ኢየሩሳሌም ሲሄድ የሚሆንበትን ነገር፣ ምክንያቱም አጋቦስ ተነስቶ ከሚሰጠው መመሪያ በላይ በቋሚነት በአደራ የተቀበለው ወንጌል በልቡ ሚዛን ደፍቷል። ውጤቱን በዚህ መልኩ ነው የምናየው። እንደውም ሰዎች ተሰብስበው ይኸው የእግዚአብሔር ሰው ተናግሮ፣ እግዚአብሔር ሰው ተናግሮ እንዴት ትሄዳለህ? ይኸው ተነግሮ ሲሉት እኔ እኮ ስለ ኢየሱስ ስም እስክታሰር ብቻም ሳይሆን እስክሞት እኮ ቆርጫለሁ። ስለዚህ ጳውሎስም ሆነ በዛ ዙሪያ ያሉ ሰዎች እየሆነ ያለው ነገር በእግዚአብሔር እውቀትና በእግዚአብሔር ቁጥጥር ስር እየሆነ እንዳለ እንዲያውቁ በአጋቦስ በኩል ተናገረ እንጂ የትኛውንም የሐዲስ ኪዳን መጽሐፍ ብንመለከት ዛሬ እንደሚደረገው ሰዎች ስለ ኑሯቸው፣ ስለ ትዳራቸው፣ ስለ ቪዛቸው፣ ስለ ንግዳቸው ተደርድረው ትንቢት የሚለቃቅሙበት እንዲህ አይነት አሰራር አልነበረም። ነቢይ ተብሎ አንድ ግለሰብም ደግሞ በዚህ ስም ቆሞ በቋሚነት በየጉባኤው ትንቢት አለኝ እያለ ሲናገር እንደነበረም አይነግረንም። ያየናቸው ጥቅሶች ጠቅላላ የሚያሳዩን በመካከል እግዚአብሔር በዚህ ጸጋ የሚያስነሳቸው ሰዎች ነበሩ። ለቤተ ክርስቲያን የሚጠቅመውን መልእክት ተግሳጽም ይሁን ምክርም ይሁን ትምህርትም ይሁን ማጽናናትም ቢሆን ይናገራል። በዚህ መልኩ አገልግለዋል። ግን አሁን እንደምናየው ነቢይ ነኝ የሚል አንድ ግለሰብ፣ እንደውም ነቢያት ቤተክርስቲያንን ይመራሉ። በዚህ ዘመን ነቢያት ነን ባዮች፣ እኔ ነቢያት አይደላቸውም፣ ቤተክርስቲያንን ይመራሉ። ነቢያት እንደውም አንዳንድ ጊዜ ትምህርቱንም ሲቃወሙ እናያለን። እስቲ እንደውም አንድ ደፋር እንዲህ ሲል ሰምቼዋለሁ። እስቲ እንደው ወንድ ነኝ ያለ እስቲ ይጋብዘኝና በቸርቹ ወንድ ነኝ ያለ ሰው ይጥራኝና እስቲ በእኔ የሚገለጠውን ትንቢት ይገዳደር እንደሆነ አየዋለሁ ሲል ሰማሁ። እና ወንድ ነኝ ያለ እንደ ቀላል ነገር ነው የምንሰማው። የግለሰቦች ስህተት እንዳይመስላችሁ፣ ይሄ ቤተክርስቲያን አደጋ ነው። እኔ እንደ አንድ ዱርዬ ወይም አንድ ሌባ ወይም አንድ አታላይ ወይም አንድ ሐሰተኛ የሆነ ሰው እንደሚሰራው ችግር አድርጌ አይደለም አስበው። እዛም የሚሆነው ስህተት ያደማኛል፣ ያሳዝነኛል። የእግዚአብሔር ሕዝብ የደም ዋጋ የሆነ የሰው ልጅ እንዲህ መቀለጃ ሲሆን፣ መጫወቻ ሲሆን፣ ሰው ትዳሩንም ኑሮውንም እንደዚህ አጉል በሆነ መልኩ ከፍሎ ሲማቅቅ እንደማየት፣ ቤተክርስቲያን መቀለጃ ስትሆን እንደማየት የሚያሳዝን ነገር የለም። ይመለከተናል። የኢየሱስ ስም እስከተጠራ ድረስ በስሙ የተሰበሰቡ ሰዎች የትም ቦታ ይሁኑ የሚደረገው ልክ ያልሆነ ነገር ይመለከተናል። በአንድም ሆነ በሌላ ወይ የጸሎት ርዕስ ይሆነናል፣ ወይ የትምህርት ርዕስ ይሆነናል፣ ሰዎች እንዲያመልጡ። ይሄ ቀላል ነገር አይደለም ወገኖቼ። በጥቅሉ በኢየሩሳሌም የነበሩት ነቢያት ከሐዋርያት ጋር መሰረት ጣዮች ናቸው። ሙሉ የሆነው የእግዚአብሔር እውነት አሁን ባየነው መንገድ ከመገለጡ በፊት በእነሱ በኩል በሚመጣ ምክር፣ ማጽናናትና ትምህርት እግዚአብሔር ቤተክርስቲያንን ተክሏል፣ አቁሟል፣ ወሰን አበጅተዋል ማለት ይቻላል። የቤተክርስቲያን ትምህርት ጥግ ተበጅቶ አልቋል። ይሄ እጃችን ላይ ያለው የእግዚአብሔር ቃል ወሰን ነው። እኔ ከዛ ውልፊት ማለት አልችልም፣ ስንዝር ካላበድኩ በቀር ማንም ሰው መሰንዘር አይችልም። አንዳንድ ነቢያት እንዲህ ሲሉ ሰምታችኋል። እግዚአብሔር ቢል እንኳ፣ እንዲህ ሰምቻለሁ። እግዚአብሔር ቢል እንኳ እኔ እንደዚህ ብያለሁ በድፍረት። እኔ የትኛው እግዚአብሔር እንደሆነ አይገባኝም። እንደዚህ ተንቆ የሚተነበይለት እግዚአብሔር እኔ በራሴ ስልጣን ሲሉ ምን እንሰማለን? ቀብቻለሁ፣ እግዚአብሔር አታደርግ እንኳ ቢለኝ፣ ምድሪቱ እኮ መዓት ነገር ነው ያላት። ይኸውላችሁ ሙሉ የሆነ ነገር አለን እጃችን ላይ፣ እግዚአብሔር ይመስገን። ሙሉ የሆነ ነገር አለን። ስለ መጽሐፍም የምናስብ ከሆነ ቅድም እንዳልኩት የመጀመሪያውን point ብናሰምርበት የመጀመሪያዎቹ ክርስቲያኖች ለምሳሌ ቆሮንቶስ የነበሩትን እዩዋቸው። የቆሮንቶስ መልእክት የተጻፈላቸው፣ ሮም የነበሩትን አስቡ። ሮም የነበሩትን ወይም ደግሞ እዛ አልፈው ግሪክ አካባቢ የነበሩትን ተሰሎንቄ ሰዎችን አስቡ። በተለያዩ ቦታ ያሉትን ሰዎች አስቡ። እነዚህ በተለያዩ ቦታ ያሉት ሰዎች እኔና እናንተ አሁን እንዳለንበት አይነት እድል የነበራቸው ይመስላችኋል? ለምን አስተውሉ። ለምን ይመስላችኋል ይሄን የምላችሁ? እኔና እናንተ ለቆሮንቶስም የተጻፈውን፣ ለሮም ሰዎችም የተጻፈውን፣ ለቲቶም የተጻፈውን፣ ለሌሎቹም የተጻፈውን እግዚአብሔር በሁላችንም እጅ አኖረው። የትም ቦታ ያለችዋ ቤተክርስቲያን ከመንፈስ ቅዱስ በአገልጋዮች በኩል የደረሳት መልእክት ሁሉ አንድ ላይ እጃችን ላይ አለ። በእውነት ይሄ ሙሉ ነው። መጽናናት ለሚፈልግ ይሄ ሙሉ ነው። ምክር ለሚፈልግ ይሄ ሙሉ ነው። ተግሳጽ ለሚፈልግ ይሄ ሙሉ ነው። የእግዚአብሔርን ቃል ለሚሰማ ትንቢትም አለው። ይሄ ሙሉ ነው። ቃሉም የትንቢት ቃል ነው። በመሰረቱ ይሄ ሙሉ ነው። ስለዚህ ይሄ ሙሉ የሆነ ነገር እጃችን ላይ አለ። በጥንቃቄ ይሄንን እየመረመርንና እያጠናን ደግሞ ጌታ ኢየሱስ ሲመጣ የምናየውን እንጠብቃለን። ያኔ ምን ይሆናል? እሱ ሙሉ ለሙሉ ያውቀናል። እኛ በተጻፈው መጠን እናውቀዋለን። የሚያውቀንን ደግሞ በተራችን እናየዋለን። ፊት ለፊት የሚያውቀንን እንዳወቀን ደግሞ በተራችን እናውቀዋለን። ስለዚህ ወገኖቼ አሁንም ወደ ቃሉ ፊታችንን እናዙር። ከቃሉ በላይ በሕይወታችን እንዲኖር እግዚአብሔር የሚፈልገው ምንም ነገር የለም። ቃሉ በሙላት ይኑርባችሁ ተብሎ ተጽፏል። የእግዚአብሔር ቃል የሌለውን ሰው እንደ ገለባ ሰይጣን ወዲያና ወዲህ ያደርገዋል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ተብሎ ነው የተጻፈው። እናነሳለን የእግዚአብሔርን ዕቃ ጦር ሁሉ። ይህንን እናስተውል። ሌሎች መለኪያዎች አሉ። አጽንኦት ለመስጠት ነው ወደኋላ የተመለስኩት። እንግዲህ እንደ ጌታ ምሕረት እሱን ያጠቃለን ወደ ቀጣዮቹ እናልፋለን። የጌታ ጸጋ በክርስቶስ ይብዛልን። ቃሉን የሰጠን አምላካችን የተመሰገነ ይሁን እና አሁንም በመካከላችን እንደ ልጅ የሚያስብ፣ እንደ ልጅ የሚቆጥር፣ እንደ ልጅ የሚያሰላ ይኖራል አይደል? የለም ይኖራል። ደግሞ ከቃሉ ጋር ህብረት እያደረገ የእግዚአብሔርን ሐሳብ እየተረዳ ሲመጣ፣ እያደገ ሲመጣ ደግሞ የልጅነት ጠባይ ይሽራል። ጳውሎስ እንዳለ አሁን ጎልማሳ ሆኛለሁ ሽሬያለሁ እንዳለ ልጅነት ደግሞ ይቀርና በደንብ ጠገብ ያል በደንብ የበረታን ጎልማሶች እንሆናለን በእግዚአብሔር ቃል እውነት። ደግሞ ፍጹም የሆነው ሲመጣ የመጨረሻው ይሆናል። ክብር ለስሙ ይሁን።